ጤና ይስጥልኝ ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? እነሆ ከተለያዩ የዜና ምንጮች ያጠናከርናቸውን መረጃዎች ይዘን ወደ እናንተ መጥተናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝን ዛሬ ወደ ያዝናቸው መረጃ ከማለፋችን በፊት ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ ይሆኑ ዘንድ እንጠይቀዎታለን። Like፣ share ማድረግዎ አይዘንጋ። ወደ መረጃዎቹ አልፋለሁ። አብራችሁ ይቆዩ። የላስታ ላሊበላ ፋኖዎች ተጋድሎና የላሊበላ ቅርሶች በከባድ መሳሪያ መናጥ። ከትናንት በስቲያ ማለትም መስከረም 9 2016 የላስታ አውራጃ አሳምነው ብርጌድ በብልብላ ከተማ ከቀኑ 8 ሰዓት ጀምሮ እስከ ሌሊቱ 8 ሰዓት ድረስ ከአብይና ብርሃኑ ጁላ ገዳይ ቡድን ጋር እልህ አስጨራሽ ፍልሚያ ሲያደርግ ውሎ ማደሩን ከስፍራው ከፋኖዎቹ አመራር አረጋግጠናል። በርካታ ሙትና ቁስለኛ ሲሆኑ ከፊሉ እግሬ አውጭኝ ብሎ ፈርጥጧል ነው የተባለው። ይህ የስርዓቱ ገዳይ ቡድን የነበልባሎቹ ፋኖዎች ምት መቋቋም ሲያቅተው በከባድ መሳሪያ ከቅዱስ ላሊበላ ቢና አበባ ሆቴል ዝቅ ብሎ ከሚገኘው ዳገታማ ስፍራ በመሆን ወደ ብልብላና ሰኞ ገበያ ከተሞች መድፍና ዙ 23 ሲተኩስ ማደሩ ከግንባር ዜናዎች አድርሰውናል። በከባድ መሳሪያ ተኩስም የብልብላ ጊዮርጊስና የብልብላ ቂርቆስ ቤተክርስቲያናት የጥቃቱ ሰለባዎች እንደነበሩ ለመረዳት ተችሏል። የፋሽስቱ አብይ ወራሪ የላሊበላን ቅርሶች የማውደም እንቅስቃሴውንም በተግባር እየፈጸመ ነው ተብሏል። ይህ ገዳይ ቡድን ቅዱስ ላሊበላን ከተቆጣጠረባቸው ጊዜያት አንስቶ ንጹሐንን በማፈንና በመግደል የሕፃናትን ብልት በመቁረጥ መጠነ ሰፊ ግፍ በቅዱስ ላሊበላ ማድረሱን በተደጋጋሚ መነገሩ ይታወሳል። ኔትወርክ በማጥፋት አሁንም ይህን አስከፊ ስራውን በሰፊው እየተገበረው መሆኑን በመረዳት የአማራ ሕዝብ ብሎም የኢትዮጵያ ሕዝብ በላሊበላ የሚደርሰውን ጥቃት ለዓለም ሕብረተሰብ በማጋለጥ ላሊበላ እንዲታደጉት ጥሪ ቀርቧል። በዛሬው ዕለትም ተኩሱና ውጊያው እየተደረገ መሆኑ የታወቀ ሲሆን በሚተኮሰው ከባድ መሳሪያ ምክንያት በሚፈጠር መሬት መንቀጥቀጥ ቅርሶቹ አደጋ ላይ መሆናቸው እየተነገረ ይገኛል። ወደ ሌላ ዜና ስናልፍ በመተከል ወደ ኮሶበር አራት ተጨማሪ ታንክ፣ አንድ ኦራል ጦርና ሁለት ብሬን የጫኑ ፒካፖች መግባታቸው ታውቋል። በትናንትናው ዕለትም የጉሙዝ ታጣቂዎች በአዊ ዞን አስተዳደር ይሁንታ ወደ ኮሶበር ከመከላከያ ጋር ሆኖ ህዝብን ለመዋጋት መግባታቸው ታውቋል። ሞጣ ላይ ከትናንት የቀጠለው ከባድ ውጊያ ዛሬም እንዳለ ታውቋል። በአካባቢው ያለው ህዝብ እንዲያግዝም ጥሪ ቀርቦለታል። ከትናንት የቀጠለው በመርጦ ለማርያምና አካባቢዋ የነበረው ጦርነትም ዛሬም እንደቀጠለ አርፍዷል። በትናንትናው ዕለት በከተማዋ ዙሪያና ከተማ ውስጥ የነበረው ውጊያ ዛሬ ደግሞ በገጠር አካባቢዎች እንደቀጠለ ተሰምቷል። አርሶ አደሮችን ከአረም ላይ እያፈናቀለና ማጭድ የያዙትን እኔን ሊያርዱኝ ነው በማለት እየገደለም እንዳለ ተሰምቷል። በዚህም የተነሳ ትናንት ብቻ ስድስት ሰዎችን መግደሉ ነው የታወቀው። በሌላ መረጃ በትናንትናው ዕለት ከጎንደር ከተማና አካባቢ የተውጣጣ ቡድን ከጎንደር ሽማግሌዎች እንዲሁም የፋኖ ተወካይ በአቶ መላኩ አለበል አመቻችነት በዝናሽ ታያቸው አስተባባሪነት በጠቅላይ ሚኒስትር ቢሮ ከአብይ አህመድና ከባለቤቱ ጋር ውይይት እንደነበር ታውቋል። የስብሰባው ዝርዝር እንደደረሰን የምናሳውቅ ይሆናል። በምስራቅ ጎጃም ዞን ባሶ ሊበን ሆስፒታል በርካታ ሕዝብ ቆስሎ መግባቱ ታውቋል። ገዳዩና ጨፍጫፊው የብርሃኑ ጁላ ወታደር በባሶ ሊበን ወረዳ ህዝብን በመጨፍጨፍ እያቆሰለና እየገደለ እንዳለ ይታወቃል። ከሞት የተረፉት የቆሰሉ አርሶ አደሮችም በባሶ ሊበን ሆስፒታል ሕክምና ለማግኘት እየገቡ መሆኑ ተሰምቷል። በሰሜን ሸዋ ዞን መራቤቴ ከተማ በርካታ አካባቢዎች በፋኖ ቁጥጥር ስር ውለዋል። በመራቤቴ በርካታ አካባቢዎች በፋኖ ቁጥጥር ስር የዋሉ ሲሆን ይህንን ተከትሎ የአብይ ኃይሎች አካባቢውን ለመያዝ በሚል ከትላንት መስከረም 10 ጀምሮ ይህ ዜና እስከተጠናከረበት ሰዓት ድረስ ከባድ መሳሪያዎችን በመተኮስ ንጹሐን ነዋሪዎች ላይ ጥቃት እያደረሱ እንዳለ ተሰምቷል። የአብይ አህመድ ኃይሎች እስካሁን በተኮሱት የከባድ መሳሪያ ጥቃት ሁለት መኖሪያ ቤቶችን ሙሉ በሙሉ ያወደሙ ሲሆን በቤት ውስጥ የነበሩ ሰዎችንም የጥቃቱ ሰለባ እንዳደረጉ ታውቋል። በዚሁ ሰሜን ሸዋ ዞን ማጀቴና አካባቢዋ ከኦሮሞ ብሔረሰብ ዞን ከሚመጡ ሰዎች ከፍተኛ ዝርፊያ እየተፈጸመባት መሆኑ ተሰማ። ከሰሞኑ ጦርነት ባስተናገደችውና በቤት ለቤት ፍተሻ ወቅት በመከላከያ ሰራዊት ጥይት በርካታ ንጹሐን ሰዎችን ያጣችው ማጀቴ ነዋሪዎቿ አሁንም ስጋትና ችግር ውስጥ መሆናቸው እየተነገረ ነው። የማጀቴ ከተማ ነዋሪዎች ከጦርነት በኋላ አካባቢው በመከላከያ ሰራዊት ቁጥጥር ስር ያለ ቢሆንም አሁንም በአዋሳኙ የኦሮሞ ብሔረሰብ አካባቢዎች በሚመጡ አካላት ዘረፋ እየተፈጸመባቸው እንዳለና አርሶ አደሮቹም ተረጋግተው ሰብላቸውን መሰብሰብ እንዳልቻሉ ተናግረዋል። ከዚህ ቀደም በተከሰተ ውጊያ በርካታ ልጆች ወላጆቻቸውን እንዳጡ የሚያስታውሱት ነዋሪዎቹ አሁን ባለው ችግርም መጪው ጊዜ ለእነዚህ ሕፃናት ጭምር አስከፊ እንደሚሆን ስጋታቸውን ገልጸዋል። በማጀቴ የገበያ ቀናት መካከል አንዱ በሆነው ማክሰኞ ዕለት በአቅራቢያው በተተኮሰ ከባድ መሳሪያ ነዋሪዎች በመደናገጣቸው ለዘረፋም እንደተዳረጉ ነው በምሬት የሚናገሩት። ከዚህም ባለፈ ከሰዓት እላፊው ጋር ተያይዞ ትናንት ሌሊት አንድ ቄስ በጥይት ተመተው ጉዳት እንደደረሰባቸው መስማታቸውን ገልጸዋል። ቄሱ የሰዓት እላፊውን በመዘንጋት ለግብርና ስራ ማለዳ 11 ሰዓት አካባቢ ከቤታቸው ወጥተው ወደ እርሻቸው ሲያመሩ ነው የተመቱት ተብሏል። በተመሳሳይ በኢትዮ ጅቡቲ ዋና መንገድ ዳር በምትገኘው በዚሁ ሰሜን ሸዋ ዞን ምንጃር ወረዳ በምትገኘው አውራ ጎዳና ከተማ ኦሮሚያ ልዩ ኃይል በተከፈተ ተኩስ የአማራ ተወላጅ የሆኑ ንጹሐን ሰዎች መገደላቸውንና ቤት ንብረታቸው መዘረፉን መዘገባችን ይታወሳል። ተፈናቅለው አሞራ ቤት በሚባል ቀበሌ ውስጥ በትምህርት ቤት ተጠልለው የሚገኙ ነዋሪዎች ዝርፊያው፣ ግድያውን አሰቃቂ ነው ያሉ ሲሆን ለቀናት መቀጠሉንም ተናግረዋል። እሁድ መስከረም 5 ቀን 2016 ዓ.ም የኦሮሚያ ልዩ ኃይሎች መሳሪያ አጥምደው የተለያዩ ቦታዎችን ይዘው ዋሉ። ግራ ተጋብተን በአካባቢው የነበሩ የፌዴራል የጸጥታ ኃይሎችን ስናነጋግር እኛም አናውቅም ከእኛም ጋር አልተግባባንም አሉን ብለዋል ነዋሪዎቹ። ከቀኑ 6 ሰዓት ላይ የፌዴራል ሰራዊቱ በሁለት ተሽከርካሪ ከተማዋን ለቀው ወጡ። ከተማውን ለቀው ከወጡ በኋላ ብዙም ሳይቆይ ከሶስት አቅጣጫ ተኩስ ተከፈተ ይላሉ ነዋሪዎቹ። በዚህም በርካታ ሰዎች መገደላቸውንና የተናገሩ ነዋሪዎቹ አካባቢውን ለቀው በወጡበት ከፍተኛ ዘረፋ መፈጸሙን ተናግረዋል። ነዋሪዎቹ በልዩ ኃይሎቹ በተተኮሰ ከባድ መሳሪያ የሃይማኖት ተቋማት ላይም ጉዳት ደርሷል ብለዋል። ውድና የተከበራችሁ የወልቃይት ሚዲያ ቤተሰቦች ለዛሬ የያዝናቸው መረጃ እነዚህን ይመስላሉ። በቀጣይ በሌላ መረጃ እስከምንገናኝ መልካም ጊዜ እየተመኘን እንሰናበታችኋለን። ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ የሆኑ ዘንድ እንጠይቆታለን። መልካም ጊዜ።